ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃችን ህወሓት በዋጃ አላማጣ፣ በዋልድባና በአዲ አርቃይ የነበረውን ጦር ወደ ኤርትራ ወስዶታል። ይህንን ተከትሎ ኤርትራ ማስጠንቀቂያ ሰጥታለችም። ኢሳያስ አፈወርቂ ደብረ ጽዮንንም ጌታቸው ረዳንም እገድላለሁ ብለዋል። በዝርዝር እንመለስበታለን። ህወሓት ኢሳያስ አፈወርቂ የኤርትራን ነጻነት ለአማራ ሸጦታል ብለዋል። አሁን ኤርትራ ነጻ አይደለችም ሲል አስገራሚ መግለጫ ሰጥቷል። ኤርትራ አማራን እያሰለጠነች ነው ሲል የነበረው ህወሓት አሁን ላይ ኤርትራ በአማራ ቁጥጥር ስር ገብታለች ብለዋል። ከምን ተነስቶ ይህንን ሊል ቻለ? በመረጃችን ዝርዝር ምላሹን ታገኛላችሁ። ስለ ማስረሻ ሰጤና ዘመነ ካሴ የተሰማ አዲስ መረጃም አለን። በትውልድ ቀያቸው ጦር ተሰማርተዋል። ስለዚህ ጉዳይ ዝርዝር መረጃ አለን። ግብጽ በኢትዮጵያ ላይ ክትትሏን ማጠናከሯ ተሰምቷል። ይህ አደገኛ ነው እየተባለ ነው። ግብጽ በኢትዮጵያ ላይ እያደረገችውን የተባለው ክትትል ምንድን ነው? ዝርዝር መረጃ አለን። ፑቲን ላይ አደገኛ የግድያ ሙከራ ስለመደረጉ ተነግሯል። ፑቲን ለጥቂት ስለተረፉበት የግድያ ሙከራም የምናደርሳችሁ መረጃ አለ። ሌሎች መረጃዎችንም ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe ያደረጋችሁ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳችሁ ህወሓት ባለፉት ቀናት በአዲ አርቃይ፣ ዋልድባና ዋጃ አላማጣ የነበረውን ጦሩን ወደ ኤርትራ ዛላምበሳ ግንባር ማንቀሳቀሱ ተነግሯል። ህወሓት ኤርትራና ወልቃይትን እወራለሁ ባለው መሰረት ጦሩን ከአፋር፣ ከራያ ቆቦ፣ ዋጃ አላማጣና ከሌሎችም ግንባሮች ወደ ኤርትራ እያስጠጋ ይገኛል። ኤርትራ የህወሓትን ኃይል ለመምታት በከፍተኛ ተጠንቀቅ ላይ እንደሆነች እያስታወቀች ነው። ህወሓት ኤርትራን በዛላምበሳ፣ በሽራሮና በባድሜ በኩል ሊያጠቃ እንደሚችል እያደረጋቸው ያሉት እንቅስቃሴዎች ይጠቁማሉ። በሌላ በኩል የህወሓት ታጣቂዎች ከሱዳን ወደ ሁመራና በረከት አቅጣጫ በርካታ ትራክተሮችን እያስጠጉ መሆኑን መረጃዎች አመልክተዋል። በተለይ የቀን ሰራተኞች ናቸው በማለት ታጣቂዎቹን በትራክተር ጭነው እያስጠጉ እንደሚገኙ ተነግሯል። በዚህ ግንባር ህወሓት አሁንም በታች አርማጭሆ፣ በአብድራፊ፣ በረጋምና በበረከት አቅጣጫ ከባድ መሳሪያዎችን እየተኮሰ ይገኛል። ወደ ኤርትራም በመንደፈራ፣ ጾረናና ባድመ ከተሞች አቅጣጫ ከባድ መሳሪያዎችን እየተኮሰ ይገኛል። በእነዚህ ግንባሮች የእግረኛ ውጊያ ሞክሮ በኤርትራ ኃይሎች ደጋግሞ ተመትተዋል። በተለይም በመንደፈራ አቅጣጫ ከፍቶት በነበረው ድንገተኛ ጥቃት በኤርትራ ወታደሮች ላይ ዓለም አቀፍ የምርኮኛ ሕግን በመጣስ የጦር ወንጀል ፈጽመዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ህወሓት የኤርትራ ምድር ከረገጠም የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜ ሩቅ አይሆንም ሲሉም አስታውቀዋል። ህወሓት የጋላቢዎቹን ተልዕኮ ተቀብሎ ለማስፈጸምና የኤርትራን ሕዝብ አንገት ለማስደፋት የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን ያሉት ኢሳያስ፣ እኛ የወንበዴው ቡድን የሆነውን የህወሓትን ሰይጣናዊ ድርጊት ይዘን የምንከስበትና የምንወቅስበት አካሄድ አይኖረንም። የሽብር ቡድኑ ዝግጅቱን አጠናቆ ወደ ኤርትራ ምድር ከረገጠ ግን የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜ ሩቅ አይሆንም ብለዋል። በሌላ መረጃችን ሻዕቢያ የኤርትራ ሉዓላዊነትና ነጻነት ቀይ ባህር የኛ ነው ለሚለው አማራ አሳልፎ ሰጥቶታል ሲል ህወሓት አስታውቋል። ህወሓት ይህንን ያለው ትላንት የኤርትራን ነጻነት ቀን አስመልክቶ የሰጠው መግለጫ ላይ ነው። በተደጋጋሚ ትምክተኛ አማራ እያለ ጠቅሷል። ታዲያ ሻዕቢያ የኤርትራ ሉዓላዊነት ነጻነትና ቀይ ባህርንም ለአማራ እንደሰጠ አድርጎ የኤርትራን ህዝብ ለመቀስቀስ ሞክረዋል። ኤርትራውያን አማራ ባህር በሩን ሊወስድባችሁ ነውና ከኛ ጋር ሆናችሁ ታገሉ የሚል ጥሪም አቅርበዋል። አሰብን እወስዳለሁ፣ ታላቋን ትግራይንም በኤርትራ መቃብር ላይ እስከ ቀይ ባህር እገነባለሁ የሚለው ህወሓት አማራ ቤት በኩል አልፎ የኤርትራን ባህር ሊወስድ እንደሚችል ያለው ነገር የለም። ህወሓት የኤርትራንና የአማራን ህዝብ ማጋጨት የሚል ስትራቴጂ ነድፎ እየሰራ እንደሚገኝ ይታወቃል። ይህ እንቅስቃሴውም የዚህ አካል ነው ተብሏል። ኤርትራን መውረርና ማጥፋት የሚፈልገው ኤርትራ ሉዓላዊ ሀገር መሆኗን የካደው ግን ራሱ ህወሓት ነው። በሌላ በኩል ደግሞ የአማራ ኃይል የወጋኝ ኤርትራን ተማምኖ ነው ብሎ ፕሮፓጋንዳ ይሰራል። ህወሓት እርስ በርሱ እየተጋጨ ፕሮፓጋንዳ እየሰራ ይገኛል። ማስረሻ ሰጤንና ዘመነ ካሴን ወደሚመለከተው መረጃ ስንወስዳችሁ የመንግስት የጸጥታ ኃይሎች ካፒቴን ማስረሻ ሰጤን ለመያዝ በምስራቅ ጎጃም አሰሳ እያደረጉ እንደሚገኙ ተነገረ። ከዘመነ ካሴ ጋር በመሆን የአማራ ህዝባዊ ኃይልን የመሰረተው ካፒቴን ማስረሻ ሰጤ በአሁኑ ሰዓት በመንግስት እየተፈለገ ይገኛል። ካፒቴን ማስረሻ ሰጤ በህልውና ዘመቻው ከአማራ ህዝባዊ ኃይል ምስረታ አስቀድሞ ከአማራ ክልል ከፍተኛ አመራሮች ጋር የልዩ ኃይል ስልጠናዎችንና የሚሊሻ ምልመላውን ሲያስተባብር ነበርም። ቆይቶም ከሚሊሻው ጋር ዘምቷል። ግንባር ላይ እያለም ከተለያዩ የፋኖ አመራሮች ጋር በመሆን ወጣቱን አደራጅተዋል። ከዘመነ ካሴ ጋር በመሆን ደግሞ የአማራ ህዝባዊ ኃይልን በመመስረት ከፋኖቹ ጋር በመሆን በግንባር ተፋልመዋል። ዘመነ ካሴን በሚመለከት እስካሁን ድረስ የተሰማ ነገር የለም። ዘመነ ካሴ በትውልድ አካባቢው በሚገኝ በረሃ እንደገባና እስካሁንም ድረስ የመንግስት የጸጥታ ኃይሎች ሊቀርቡ እንዳልቻሉ ተነግሯል። መያዝ አልቻለም። ግብፅን ወደሚመለከተው መረጃችን ስንወስዳቸው ክረምቱንና የሶስተኛው ሙሌት መቃረቡን ተከትሎ ግብፅ በአባይ ወንዝ ላይ ጥብቅ ክትትል መጀመሯን አስታውቃለችም። የዝናብ ወቅት መምጣቱን ተከትሎ ግብፅ በናይል ወንዝ ላይ የምታደርገውን ክትትል ጠበቅ ማድረጓን አሽራቅ አላውሳት ዘግበዋል። የግብፅ የውሃ ሚኒስትር በተለይም በዚህኛው ክረምት በአባይ ወንዝ ላይ የሚዘንበውን የዝናብ መጠን እንዲሁም ከወንዙ በዚህ ክረምት ምን ያህል ውሃ ወደ አስዋን ግድብ ሊደርስ እንደሚችል በጥብቅ እየተቆጣጠረ መሆኑን አስታውቋል። በአባይ ወንዝ ዙሪያ ክትትል ለማድረግ የተቋቋመው የግብፅ የናይል ቋሚ ኮሚቴ መደበኛ ስብሰባውን ባለፈው ሰኞ ያከናወነ ሲሆን በግብፅ ካለው የውሃ እጥረት ጋር ተያይዞ ውሃን በቁጠባ ለመጠቀም የወጡ መሳሪያዎችን ተግባራዊ እንዲሆኑ ተስማምተዋል። ግብፅ ለበርካታ መቶ ዓመታት የሚያገለግላት የከርሰ ምድር ውሃ እንዲሁም ተጣርቶ አገልግሎት ላይ የሚውል እልፍ የባህር ውሃ እያላት የውሃ ድህነት ውስጥ ገብቻለሁ፣ ብሔራዊ የውሃ ደህንነቴ አደጋ ውስጥ ነው የሚል አዲስ ፕሮፓጋንዳ መጀመሯን ከቀናት በፊት ዘግበንላችሁ ነበርም። እዚህም ሳትወሰን የግብፅ የውሃ ደህንነት ስጋት የመላው አረብ የውሃ ደህንነት ስጋት ነው በማለት አረብ ሀገራትን በተለይም ከኢትዮጵያ ጋር የጠበቀ ወዳጅነት ያላቸውን ሀገራት ለማስኮብለል ዲፕሎማሲያዊ ትንቅንቅ እያደረገች ነው። ኢትዮጵያ ከግብፅና ሱዳን ጋር ስምምነት ላይ ብትደርስም ባትደርስም በዚህኛው ክረምት ሶስተኛው ሙሊቱን ታከናውናለች ተብሏል። በፑቲን ላይ የተደረገውን የግድያ ሙከራ ወደሚመለከተው መረጃ ስንወስዳችሁ ቭላዲሚር ፑቲን አምስተኛ የግድያ ሙከራ እንደተደረገባቸው አስታወቁም። ቭላዲሚር ፑቲን ከነዚህ አምስት የግድያ ሙከራዎች ካመለጡ በኋላ በሚንቀሳቀሱበት አካባቢ ሁሉ እንቅስቃሴዎችን አነፍንፈው ለመለየት የሚችሉ ድንቅ ስናይፐር ተኳሾች ይከተሏቸዋል። ፑቲን ላይ ከተቃጡ የግድያ ሙከራዎች የቅርቡ ከወራት በፊት የተፈጸመ ነበር ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከአምስት የግድያ ሙከራዎች መትረፋቸው እየተነገረ ይገኛል። የእንግሊዙ ዘሰን ጋዜጣ የቅርቡ የግድያ ሙከራ የዩክሬን ጦርነት በተጀመረ ሰሞን የተደረገ ነው ሲል ሙከራዎቹን የተመለከቱ ዘገባዎችን ይዞ ወጥቷል። ፑቲን ከ2 ወራት በፊት በካውካሰስ አካባቢ በግለሰቦች የግድያ ሙከራ ተደርጎባቸው እንደነበርም ፕራቫዳ ከተሰኘው የዩክሬን ሚዲያ ጋር ቆይታ ያደረጉት የዩክሬን ጦር የወታደራዊ መረጃ ኃላፊ ኪሪሎ ቡዳኖቭ ተናግረዋል። ከዚያ ወዲህ ፑቲን በሚንቀሳቀሱበት አካባቢ ሁሉ ሊያጋጥሙ የሚችሉ የግድያ ሙከራዎችንና የአልሞ ተኳሾችን እንቅስቃሴ አነፍንፈው ለመለየት የሚችሉ ድንቅ ስናይፐር ተኳሾች ይዘው እንደሚንቀሳቀሱ ነው የተነገረው። የስናይፐር ተኳሾቹ ዋና ስራም ፑቲን በሌሎች አልሞ ተኳሾች ኢላማ ውስጥ ከመግባታቸው በፊት አልሞ ተኳሾች መኖር አለመኖራቸውን ማረጋገጥና አካባቢውን ከስጋት ነፃ ማድረግ ነው። የኒውክሌር ጦርነት ስጋት ነው የተባለውን መረጃ ወደሚመለከተው መረጃችን ስንወስዳችሁ የእንግሊዝ ባህር ሰርጓጅ ተንቀሳቀሰ። እንግሊዝ ያንቀሳቀሰችው አለኝ ከምትለው ግዙፍ የጦር ጀቶች ተሸካሚና አስወንጫፊ የሆነው ኃይለኛው የባህር ሰርጓጇን ነው። 48 የረቀቁ የጦር ጄቶችን የሚሸከምና የሚያስወነጭፈው የየባህር ሰርጓጅ የሚዘወረው በ250 የባህር ኃይል መኮንኖች ነው። አሁን በእንግሊዝ የነበረበትን ስፍራ ለቆ ኔቶ ለጦርነት ወደ ተዘጋጀለት base እየተንቀሳቀሰ ሲሆን በኔቶ ስር ሆኖ የጦር ልምምድ ይጀምራል ተብሏል። በተያያዘ ሩሲያም እንደምትደግፋቸው የሚታወቅላቸው ዶናልድ ትራምፕ በሰጡት መግለጫም ዓለማችን የኒውክሌር ጦርነት ላይ አትደርስም ከሚለው ይልቅ ዓለማችን የኒውክሌር ጦርነት ይፈነዳባታል ማለቱ የበለጠ እውነት ነው ብለዋል። አወዛጋቢው የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ድምጻቸው ተሰምቷል። ከሩሲያ ጋር ድብቅ ግንኙነት እንዳላቸው የሚታሙት ሰውየው እኔ ስልጣን ላይ ብኖር ኖሮ ሩሲያ ዩክሬንን አታጠቃም ነበር ብለው ነበርም። ትላንት የሩሲያና የቻይናን የጋራ የቦምበሮችን ጥምረት አሜሪካ በመተቸት መግለጫ ያወጣች ሲሆን ቻይና በበኩሏ አሜሪካ በታይዋን ላይ በምትከተለው መንገድ ውድ ዋጋ ትከፍላለች ብላለችም። የቻይና ውጭ ጉዳይ ዛሬ በሰጡት መግለጫ ከሩሲያ ጋር ያለን ግንኙነት እየገባ ያለው አዲሱ የዓለም ስርዓት እውን እስኪሆን ይበልጥ ይጠናከራል ብለዋል። ዓለም በተካረሩ ዋልታዎች ተሰንጋለችም። ዋልታዎችም የኒውክሌር ታጣቂ ሀገራት ናቸው። ዶናልድ ትራምፕ ቢልም ባይልም ነገሩ ወዴት እያመራ መሆኑ ግልጽ እየሆነ መጥቷል። አበቃን። ሰናይ ጊዜን ተመኘን።